ኩራት የምንለው በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ status ኡ፣ በዒልሙ፣ በልቲዛሙ፣ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ሆኗል። ሰው ከሌላ እንደሚበልጥ የሚያስብበት time ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሎ አለ ይላሉ፣ الكبرياء ردائي፣ ኩራት ሻሌ ነች፣ ፎጣዬ ነች ይላል አላህ ሲገልጽልን። والعظمة إزاري፣ ታላቅነት ለእኔ ሽርጤ ነች ይላል። ግልጽ ነው። ፎጣ ከላይ ከታች ሽርጥ ነው አይደል? ለአንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። فمن نازعني واحدا منهما ألقيته في جهنم ولا أبالي፣ ከሁለቱ አንዱን ልቀማህ ያለኝ ጀሃነም እጥለዋለሁ፣ ለእርሱ አልጨነቅም ይላል። መኩራት ለአራህማን ብቻ ነው። እኔ እናንተ ኩራት አልተፈቀደልንም። የሚያስኮራስ ማንነት መች አለንና? ሰለፎች አሰሓቦች ምትቃለ ዘራ የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ ዓብዱላህ ብኑ ዑመርና ዓብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰሓቢዩ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ ዓብደላህ ለቆት ዓብደላህ ብን ዑመርን ሄደ። ዓብደላህ ብን ዑመር ካለበት ቦታ ላይ ቆሞ ማልቀስ ጀመረ። እንደተለያዩ ደነገጥኩ። ሩጭ ሄድኩና ያ ዓብደላህ አልኳቸው፣ አንተ ዓብደላህ ሆይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኝ አለ፣ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል ዓብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ስ ላ ሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን የሚለውን ሐዲስ አልኩት። ይችን ነገረኝ ይላል። ስሟት። من كان في قلبه مثقال حبة من خردل من كبر፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው كبه الله لوجهه في النار፣ አላህ በፊቱ ጀሃነም ውስጥ ይደፈዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው፣ እነንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው፣ ነቢዩ ስ ላ ሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው አብደላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው አና ኸይሩ ምን እንላለን እንደዛ ሰውዬ አይደል? እኔ ከእነንትና አሻላለሁ፣ እነንትና ጠመዋል፣ እነገሌ ሙሽሪክ ናቸው፣ እነገሌ ሙብተዲእ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን የሚወጡን ቃላቶች አላህ የማይወደው part ማለት ነው። አብደላህ ብን ዑመር ከዛ ታላቅነቱ ጋር ስብሓንላህ ቆሞ መንገድ ላይ አለቀሰ። ኩራት ውስጣችን ሊገባ አይገባም። አላህ ይጠብቀን ወዳጆቼ። ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል? ይሄ አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምን መሰላቸው? አብዱላህ ብኑ መስዑድ ባስተላለፈው ሐዲስ ላይ ነቢዩ ስ ሰለም ምን አሉ? لا يدخل الجنة من كان في قلبه مثقال ذرة من كبر፣ ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሓባ ነበረ፣ economically ጥሩ የሆነ ሰው ነው። ሁሌ የሚለብሰው brand ልብሶችን brand ጫማ ነው። በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው። አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው። قال لا፣ እንዲህም አይደለም አሉ። إن الله جميل يحب الجمال አሉ። አላህ ውብ ነው፣ ውቦችን ነው የሚወዳሉ። ሁሌ የሚጸዳዱትን ራሳቸው የሚጠብቁትን።
ነገር ግን አሉ ኩራት ማለት በጠሩል ሐቅ፣ እውነት ሲመጣለት እውነት መመለስ፣ ደሊል ትሰጠዋለህ ሊቀበል ፍቃደኛ አይደለም። ስሜቱን ነው የሚከተለው። أأنذرتهم أم لم تنذرهم لا يؤمنون፣ አይቀበልህም በምንም ቋንቋ። بطر الحق رده ሐቅን መመለስ ነው። በምንም ደሊል ናለት ሊቀበል ፍቃደኛ አይደለም። وغمط الناس አሉ ሰዎችን ማሳነስ ነው። እንዲህ አድርገ ማየት አላ ደግሞ እሱ ይህም ሰዎችን ዝቅ አድርገ ማየት፣ እኔ በልጠዋለሁ የሚል ስሜት ውስጥ መቀመጥ፣ እውነትን ለመቀበል አሻፈረኝ ማለት ባክህ አንድ ሺህ አንድ ደሊል ስጠው ሊቀበል ፍቃደኛ አይደለም። ከሰለፍ ደሊል አምጣለት አይቀበልህ። እሱ የሚያውቃት የሆነች ድቃቃ ሀዲስ ያሉ ያችን ብቻ ይዞ ሽምጥ ነው። ከኩራት አላህ ይጠብቀን። ይሄ ኩራት በሽታ።